ሰላም ሰላም፣ እንዴት ናችሁ አድማጭ ተመልካቾቼ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ስለ መምህር ዶክተር ሮዳስ ታደሰ በእውነት አንዳንድ ነገሮችን ለማለት ፈለግኩኝ። በእርግጥ ዶክተር ሮዳስ በእኔ አቅም በእኔ አንደበት የሚነሳ ሰው አይደለም፣ ግን በቻልኩት አቅም ምስጋና የሚገባው ሰው ስለሆነ ላመሰግነው ፈለግኩኝ። እኔ ቀበና መድኃኔዓለም ቤተክርስቲያን አውቀዋለሁ። ትምህርቱ፣ ስብከቱ ለየት ያለ ነው። ፍልሰታ ማርያም ላይ፣ ተአምረ ማርያም በሚቀርብበት ሰዓት ላይ በተመስጦ የነበረውን አቀራረብ አስታውሳለሁ። በእድሜ ወጣት ነው፣ ግን ትህትናው፣ አንገትን መስበሩ፣ መንፈሳዊ እውቀቱ፣ ዓለማዊ እውቀቱ ከእድሜው በላይ ነው። ሀገራችን ጥንታዊ፣ ቤተክርስቲያናችን እውቀት ሞልቶ የፈሰሳት እንደሆነች አሳይቶኛል። በእውነት ዶክተር ሮዳስ እምነትን ከእውቀት ጋር አጣምሮ የያዘ ሰው ነው። የኢትዮጵያን የተደበቀ እውቀት ከሳይንሱ ጋር እያዛመደ ብዙ ማየት የሚገባን ነገር እንዳለ እየጠቆመን ነው። ማንኛውም ተመራማሪ መሆን የሚፈልግ ታዳጊ ኢትዮጵያዊ በመጀመሪያ ከሁሉ አስቀድሞ በቀጥታ የሀገሩን መጽሐፍት መመርመር እንዳለበት ያሳያል፣ ያመላክታል። የጥንት ኢትዮጵያውያን የዘመን አቆጣጠር በፀሐይና በጨረቃ ከቅዱሳን መጽሐፍት ጋር በማመሳጠር አስልቶ የነገረ መጋቢ ሐዲስ ዶክተር ሮዳስ ታደሰ ክብር ይገባሃል። አንዳንድ ሰዎች የነበረ የተባለ እውቀትን ነው የገለጸው የምትሉ አላችሁ። ስለ ጨረቃ ኢትዮጵያውያን ሊቃውንትም ቀድመው ብለዋል። ናሳም ብዙ ብሏል። አዎ፣ ከፀሐይ በታች ምንም አዲስ ነገር የለም ብሏል ጠቢቡ ሰለሞን። ዶክተር ሮዳስ አዲስ ነገር አመጣ አላልንም፣ ግን ጥበብን በርብሮ አውቀዋል። ባለ አእምሮ ወንድም ነው። ከኢትዮጵያውያን ሊቃውንት እውቀታቸው ከሳይንሱ ጋር እንደማይጋጭ አሳይቶናል፣ አስተምሮናል። በዶክተር ሮዳስ ፋንታ ነጭ ተመራማሪ ቢነግረን እናደንቅ እናወድስ ነበር። ኢትዮጵያዊ ወንድማችን ሲነግረን ግን መቀበል አለመፈለግ፣ ማጣጣል፣ ናሳም ብሏል ምናምን ማለት ለራሳችን የሰጠነውን የወደቀ ግምት ማሳያ ነው። Identity crisis ውስጥ ለመሆናችን፣ በራስ ያለመተማመናችን በጣም ያሳፍራል። ስለዚህ አንዳንድ ወገኖች ወደ መምህር ሮዳስ ጠጋ ብላችሁ የሀገራችሁን እውቀት አግኙ እላለሁ። በተረፈ ይህ ወጣት ምሁር በዓለማዊ ትምህርቱ ዶክተር፣ በቤተ ክርስቲያን መጋቢ የሆነ የስነ ከዋክብት ተመራማሪ ሳይንቲስት ወንድማችን ክብር ይገባሃል። እውቀትህን እግዚአብሔር ከዚህ በላይ ይባርክ። ብዙ ባለ አእምሮ ሰዎች ፈለግህን ይከተሉ ይፈጠሩ ላለው እናመሰግናለን። አንተ እውቀትን ከእምነት ጋር አጣምረህ ሀገሩን ወደ ከፍታ እንድትሄድ ብቻህን እየጣርክ ያለህ ድንቅ ወንድም እናመሰግናለን። ተባረክ፣ ኑርልን ለማለት እፈልጋለሁ። ናሳ የቅርብ ጊዜ ተቋም ነው። ጥንታዊ አባቶች ግን ጥንታዊ ናቸው። ከናሳም ከአሜሪካም የሚቀድሙ፣ አሜሪካ እንደ ሀገር ከመገኘቷ በፊት የነበሩ ቀደምት ናቸው። ስለዚህ ሁላችን ኢትዮጵያውያን ራሳችንን፣ ታሪካችንን፣ ባህላችንን፣ እውቀታችንን በርብረን ልናውቅና ልንይዝ ልናከብርና በራስ መተማመናችን ከፍ ልናደርገው ይገባል። ታላቅ ሕዝብ የመሆን መንገድ ራስን ከማክበር፣ የራስን ሀገር ሊቃውንት፣ የራስን ሀገር ጥበብ ከማወቅ ይጀምራል። ያለ ነገር አይደለም። በተለያዩ የሰለጠኑ ዓለማት በጀርመን፣ በአሜሪካ ግዕዝን እስከ ሶስተኛ ዲግሪ ድረስ እየተማሩ ያሉት፣ እነሱ እስከ ሶስተኛ ዲግሪ ድረስ ግዕዝን እየተመራመሩ ያሉት በግዕዝ የተጻፉ ብዙ እውቀት ብዙ ጥበብ እንዳለ ስለሚያውቁ እነዛ ነገሮች ላይ ለመድረስ ነው። የጥበብ ምንጭ መሆናችንን ያውቃሉ። የብዙ እውቀት ምንጭ መሆናችንን ያውቃሉ። ስለዛ ነው ግዕዝን በዛ ደረጃ ኢትዮጵያ ውስጥ ራሱ ግዕዝ መነጋገሪያና መግባቢያ ከነበረ ካቆመ በጣም ቆይቷል። ግዕዝ አሁን ቤተክርስቲያን አካባቢ ነው እንጂ በዕለት ተዕለት ኑሯችን ውስጥ የምንነጋገርበት ቋንቋ አይደለም፣ አናውቀውምም። ግን ለምንድን ነው በሰለጠነው ዓለም ግዕዝን እስከ ሶስተኛ ቋንቋ ድረስ፣ እስከ ሶስተኛ ዲግሪ ድረስ የሚማሩት? ለምንድን ነው? ለምን ፈለጉት? ግዕዝን ማወቅ ለምን ፈለጉ? በጀርመን ሀገር፣ በአሜሪካን ሀገር በዩኒቨርሲቲያቸው ውስጥ ግዕዝን የሚማሩት፣ ግዕዝን የሚያጠኑት፣ ለግዕዝ በጣም ትኩረት የሰጡት ለምን ይመስላችኋል? በግዕዝ የተጻፉ ብዙ ጥበቦች፣ ብዙ እውቀቶች፣ ብዙ ምርምሮች እንዳሉ ስለሚያውቁ ነው። ስለዚህ በዚህ ደረጃ ራሳችንን፣ ማንነታችንን፣ ሀገራችንን አንናቅ። ይልቁንም ራሳችንን እንወቅ። ሀገራችንን፣ ቋንቋችንን፣ ጥበባችንን፣ ሊቃውንት አባቶቻችንን እናክብር። ከናሳ በፊት የነበሩ ሊቃውንቶቻችንን እናክብር። ከአሜሪካ እንደ ሀገር አሜሪካ ኮሎምቦስ አሜሪካ ከማግኘቱ በፊት የነበሩ ሊቃውንት አባቶቻችንን እናክብር፣ ራሳችንን እናክብር ለማለት እፈልጋለሁ። በተረፈ ማሳሰብ የምፈልገው በመጀመሪያ ዶክተር ሮዳስ በመንግስት ደረጃ recognition የሚገባው ሰው ነው። የሀገርን እውቀትና ጥበብ ማውጣት የሚፈልግ መንግስት ካለ ይህ ሰው recognition ሊሰጠው ይገባል።
በመቀጠል እንደ አንድ subject በትምህርት ቤት ቢሰጥም ጥሩ ነው ለትውልዱ። ምክንያቱም በዶክተር ሮዳስ እና በዙሪያው ባሉት ሰዎች ብቻ ሊቀር አይገባም ይሄ እውቀት። ይህንን ማድረግ ከቻልን ብዙ የስነ ከዋክብት ተመራማሪ ሳይንቲስቶችን ወደፊት ሀገራችን ልታፈራ ትችላለች። ስለዚህ እውቀቱ ለትውልድ ሊያወርስ ይገባል ለማለት እፈልጋለሁ። ይህንን ማድረግ ከቻልን ለኢትዮጵያ የ space science ትልቅ መነቃቃትና እድገት ይፈጥራል። ስለዚህ እናስብበት ለማለት እፈልጋለሁ የሚመለከታቸው የመንግስት አካላት። ስላዳመጣችሁኝ አመሰግናለሁ። የዩቲዩብ ቻናሌን like፣ share፣ subscribe በማድረግ መልእክቴን ለሌሎች እንዲደርስ አድርጉልኝ። አመሰግናለሁ።